እንደምን አላችሁ ተማሪዎች? ተማሪዎች በባለፈው ሳምንት ስለ ቋንቋ ምንነት፣ ስለ ቋንቋ ባህሪያት ተምራችኋል። ወደ ዛሬው ትምህርታችን ከመግባታችን በፊት እስቲ ስለ ባለፈው
ከዚህ በኋላ ማንንም ሰው እንዳታምኑ። ሰው ሁሉ ክፉ ነው። እሺ፣ ከዚህ በኋላ ራስሽን ብቻ እመኚ።
ልጄ ለምን አለ ኃጢአቱ በሰው ሀገር ተሳቆ ይኑር? ቴዎድሮስ መታሰሩ ካልቀረማ ይምጣና እዚሁ ሀገሩ ላይ ይኑር እንጂ።
እኔ ግን እማ እዛው ትንሽ ቢቆይ ይሻላል ባይ ነኝ።
ዳኒ ተገኘ።
ይኸውልሽ እምዋ ናት የላከችው። ቴዎድሮስ የሰው ነፍስ ሲያጠፋ እጅ ተፍንጅ ተይዞ እስር ቤት ወህኒ ገብቷል እና ወደ ቀዬው ተመለስ እያለች ነው።
ረግ ማንን ይሆን የገደለው?
ኧረ እኔ ምን ዝርዝሩን አልጣፈችልኝም። ብቻ ግን እርግጠኛ ነኝ እኔን አይደለም የገደለው።
እንዲሁ አበጀ፣ ያንተን ሞት ማን ይሆን የሞተልህ?
አይቺ ደግሞ ባለቀኑ ነው ያሞተው፣ ባለቀኑ ነው።
ትቀልዳለህ አንተ ደግሞ።
ምን ፈለግ?
ሞኬ፣ ካልከፋህ አንድ ነገር ልጠይቅህ ነበር።
ለምን ይከፋኛል? ጠይቀኝ።
ባለፈው ስታወራኝ ናፖሊዮን የጣሊያን መሪ ነው ብለኸኝ ነበር።
አዎ ብያለሁ።
ናፖሊዮን እኮ ፈረንሳዊ ነው።
እንዴት አወቅ?
ስለ ናፖሊዮን የተጻፉ ታሪኮችን እያነበብኩ ነበር። የጣሊያን መሪ የነበረው እኮ ሙሶሎኒ ነው። ሞኬ፣ ስላረምኩ ግን እንዳይከፋ።
ጎበዝ ልጅ።
ምንድን ነው መጠርጠር ያለብኝ?
አጠገብሽ ያለውን ትልቁን ነገር ትተሽ ሩቅ ያለውን ትንሿን ነገር ነው የጠረጠርሽው።
አልገባኝም።
እኔ አንቺን ውድ
ማን አባቱ ወንድ ነው ደፍሮ የሚደበድበኝ? ደግሞስ አብረን እንተኛ የሚሉ ብዙ ሴቶች እያሉ ምን ይሁን ብዬ ነው አስገድጄ ሴት የምደፍር?
እንግዲያው ላስታውስህ፣ ባለቤቱ እንደደፈርካት ባላባቱ እንደሰማ ሶስት አሽከሮቹን ልኮ አስፈልጎ ካገኘ በኋላ ወደ አንድ ጎጆ ውስጥ አስገባ።
በቃ
ወንድ ነኝ ብለህ ሳለል ከሚስቴ የደረስክ ከዚህ በኋላ ሴት አደርግሃለሁ። ያለምንም ርኅራኄ ብልትህን ሲቆርጥልህ የበቀል ስሜት ከወትሮ በተለየ ሁኔታ በውስጥ እንደ እቶን ሲንቀለቀል ጊዜ ጠብቀህ በአንድ የተመቻቸ ቀን ሰማኝ ብዙነህንና ሶስት አሽከሮቹ
እንዴት ብትደፍረኝ ነው ያን ሁሉ ሰው አልፈህ እዚህ የደረስክ?
ያደረግከኝን አድርገኸኝ እንጂ ከአንተ አልፌ ከእቅፍ ካለችውም ሴት ስደርስ አሳይ ነበር። ዝም በይ። ያደረግከኝን አድርገኸኝ እንጂ ከአንተ አልፌ ከእቅፍ ካለችውም ሴት ስደርስ አሳይ ነበር። ዝም በይ።
አሁን መካድ አያዋጣም። ይልቁንስ የሰራውን ወንጀል አምነህ ቅጣትን ብታቀልል ሳይሻል አይቀርም።
ምኑን ነው የማምነው? ምንድን ነው የማምነው? የአንተን ያልተፈጠረ ልብ ወለድ ታሪክ እመን እያልከኝ ነው?
አሁን የተነጋገርነው ሁሉ አልተፈጸመም ነው እያልከኝ ያለኸው?
አልተፈጠረም። ይልቅ አንተም ፖሊስነቱን ትተህ ታሪክ ጸሐፊ ብትሆን ሳያዋጣ አይቀርም።
እንግዲያውስ ሁለት አማራጭ እሰጥሃለሁ። አንደኛው የሰራኸውን ወንጀል ማመን፣ ሁለተኛው ደግሞ ሱሪህን አውልቀህ ብልትህን ታሳየኛለህ።
በልጅነቴ ከአንበሳ ጋር ስታገል እንጂ ሰው እንደዛ አላደረገኝ።
እሱ የፍርድ ቀን ለዳኞቹ አስተዛዘብ ትነግራቸዋለህ።
ውሃ በላችሁ በለና አንተዬ። ቴዎድሮስ ከታሰረ እንግዲያስ እኛስ ምን በጀን አንተው።
ምን ነው እኛንም ጠቁሞ ያስይዙናል ብለህ ፈራህ እንዴ? እንዲያ ነው እንዴ ስጋትህ?
አይ የኔ ስጋት የቴዎድሮስን መታሰር የሰሙ ጠላቶቻችን ምንሽራቸውን ታጥቀው ወደኛ የመጡ እንደው ፍርሃቴ።
ምን ነው ይምጧ ታዲያ። እኛ ያዝነው ምንሽር ዳቦ ቆሎ ነው እንደሚተፋው? ድሮም ቴዎድሮሴ ቃታ መሳብ እንጂ ወንድነት አላስተማረ። ደግሞ እሱ ቢታሰር ወንድነት ያብሎ አልታሰር።
ኧረ ተው ወዳጄ፣ ኮሽ ባለ ቁጥር አንተን ከጥሻ ፈልጎ ማግኘት አልነበር እንደሚታክተን? ደግሞ እንደ ወንዶቹ ታወራለህ እሳ። ይልቅ ይህን ቶፈንቶ ወሬን ተወኝና ምን እንደምናደርግ እንመካከር። ወይ ስፍራ እንቀይር፣ ወይ ምንሽራችንን ሽጠን ሌላ ስራ እንፈልግ።
ወይም ሽንት የለሽ ናና እናዋጋለን።
በል አንተ እንደው እንደ ውሻ በየደቂቃው መሽናት ልማድ ነው።
ቆይማ እስቲ ብላ። ይኸዋ ፈጣሪ ምን ይሳነዋል? ሁሉንም እንደየስራው መክፈል ያውቅበታል። ይኸው ለእኔም ልጄን ባይኔ ያሳየኝ አይደል? ተመስገን ነው።
ልክ ነው እመዋ፣ ልክ ነው። እሱ እንደው አያልቅበት።
ይሄ ግን ደም መፋሰሱና ወገን እየለየ መገዳደሉ እንዲቆም ከተፈለገ አክስቴ ነች ከቴዎድሮስ በላይ ወይ መታሰር ወይ ይሄን ቀዬ ጥላ መሰደድ ያለባት።
ምን እያልሽ ነው ስንዱ? አክስትሽ ደግሞ ለምንድን ነው የምትታሰረው?
እሷ ነች ለሁሉ ነገር መነሻዋ። ዘሪሁንንም ቢሆን አበጀ ላይ እንዲነሳ ያደረገችው እሷ ነች። ቆስቁሳ ቆስቁሳ ወንድ አይደለህም ወይ ብላው ለአውሬ በተቆፈረ ጉድጓድ ውስጥ ገብቶ ደሙ ደመ ከልብ ሆነ። ከአንድ የተራበ ወታደር በምግብ የቀየረችውን መሳሪያ ወታደሩ እኮ ሰው አልገልበትም እህል ይሻለኛል ብሎ ቢሰጣት፣ እሷ ግን ቴዎድሮስ ሰው እንዲገልበትና እንዳሻው እንዲዘርፍበት የተደበቀበት ጫካ ድረስ ላከችለት። አበጀንስ ቢሆን ወንድምህን ገሏል ብላ አይደለ እንዴ ልታስገድለው የጠራችበት? እሷ ናት፣ እሷ ናት። ደሞስ በአሁን ጊዜ ለመንደራችን እንዋደድ እንፋቀር የሚል እንጂ ጎራ ለይቶ እንቧጨቅ የሚል ሰው ምን ሊረባ?
እውነት ነው። ልክ ብለሻል። እንዴ እውነቷን እኮ ነው። አሁን እስቲ ምን ይበጃል?
አሁን በቃ ሁሉም አብቅቷል። ዝም ብትሉ ነው የሚሻለው።
አይ ታለሜ፣ ሰው እኮ ዝም ስትይው የሚሰራው ልክ የሆነ ነው የሚመስለው።
ዝምማ አይባልም ሮማኔ። ለምን ተብሎ ለምን ዝም ይባላል? እሷ እዛ ጦርነትን ሸሽታ በመጣች ሰሞን አይደለም እንዴ እዚህ ቄ ሌላ ጦርነት የከፈተችው? እኔማ ዝም አልላትም። ደግሞም በዚህ ባህሪዋ ነው ከመሀል ሀገር ድረስ አሳደዋት እዚህ የመጣችው።
አንቺ ተይ፣ በአንቺ አያምርም። እኔ ነኝ የማደርገውን የማውቀው። እኔ ነኝ።
ደግሞም በዚህ ባህሪዋ ነው ከመሀል ሀገር ድረስ አሳደዋት እዚህ የመጣችው።
አንቺ ተይ፣ በአንቺ አያምርም። እኔ ነኝ የማደርገውን የማውቀው። እኔ ነኝ።
ረገነዲሶ የጻፍሽው ወረቀት መጣ ተመልሶ።
አንቺ የት አለች?
አሉ ይመጣሉ።
ሂጂ ጥሪያት።
ውይ ሽብዬ መጥተሃል እንዴ? አላወኩም እኮ። እንዴት ነህ?
ካስጠራሁሽ ቆይቻለሁ። ምንድን ነው የሚያሽሞነሙንሽ እዛ ጓዳ ውስጥ?
ሽብዬ ምን ማለት ነው? ሰው መስዬ ልምጣ ብዬ እኮ ነው።
ወጎጉን ይዘሽዋል።
እንዴ ታዲያስ እንዴ አንተን እኮ ደስ እንዲል ብዬ ነው ሽብዬ።
እየተቆነጃጅሽ መሆኑ ነው።
አንተ
ፈልጌሽ ነው።
እኔ ምን አባክ ትፈልገኛለህ? ውጣ ውጣ ብዬሃለሁ፣ ውጣ።
የራስሽ ጉዳይ ነው የፈለግሽው። ብትሰሚ ነው የሚሻለው።
ለእኔ ብለህ
ሂጂና አናግሪው።
ላናግረው።
ሂጂ።
የት ነው የምትሄደው? እዚህ ቁምና አነጋግረኝ። የት ነው የምትሄደው? ቁምና አናግረኝ። እሺ ምንድን ነው?
ለማንም ከማትናገሪ ከሆነ አንድ ትልቅ ሚስጥር ልነግርሽ ነው።
የምን ምስጢር?
ግን እንደነገርኩሽ አብዬ መስማት የለበትም።
የት ተገናኝተን ነግረዋለሁ ብለህ ነው
ሀብታም የሚያደርግሽ ሚስጥር ነው
እኮ። ታዲያ ምን ዙሪያ ጥምጥም ያስሄድሃል? ንገረኛ።
ከዛ በፊት ግን ብር ያስፈልገኛል።
ብር? የምን አባክ ብር? ብር
እና ያን ሁሉ ሀብት የሚያስገኝ ሚስጥር ነግሬሽ እንዴት በነፃ ይሆናል?
በነፃ ካልሆነም ይኸው ሳትወድ በግድ ይኸው ሳትወድ በግድ
ሚስጥር እንግዲህ ኪስ ውስጥ አይቀመጥ። እንግዲህ አትነጥቂኝ።
አትነጥቅ እንግዲህ አትነጥቀኝ። ብርን የፈለግከው አይደለም? ሚስጥሯን ታወጣና ትነግረኛለህ አይደል? እቺን ይዘህ ጨምሪ።
ጨምሪ፣ አይበቃም።
አይበቃም? ምንድን ነው የምጨምርልህ? አንተ ልጅ ነግሬሃለሁ፣ ጭንቅላቴን አታዙረው። ነግሬሃለሁ።
ለራስሽ ብዬ ነው። ካልፈለግሽ ተይው።
ኧረ እሺ ምንድን ነው? ምንድን ነው ንገረኝ።
በፊት ወታደሩ አጎቴ የሆነ ሀብት እንደቀበረ ጋሽ መኮንን ተኝቼ ሲያወራ ሰምቼ ነበር።
ይህ ምን ሀብት?
ከዛ በኋላማ አንድ ቀን ውጭ ቆይተን ቤታችን ስንገባ ቤቱ ተመሰቃቅሎ ምናምን ጠበቀን።
ኧረ ማን ነው የመሰቃቀለው? ማን ነው የገነጣጠለው?
በኋላማ ቤታችን የሆነ ካርታ አለ።
ካርታ? የምን ካርታ?
ሀብቱ የተቀመጠበትን ቦታ የሚጠቁም ካርታ አለ።
ሀብቱን የሚያስገኝ ካርታ። እኔ የምልህ ይሄ ካርታ የት እንዳለ ቦታውን ታውቀዋለህ?
አንቺ ደግሞ ይህን ሁሉ ከነገርኩሽ ይበቃል። ካርታውን አንቺ ፈልጊው።
ካርታውን ሂጂና ፈልጊው። መጀመሪያ ለምን ጀምርክ? ለምን አምጣት?
አልሰጥም።
አምጣት። አልሰጥም። አሌባ ውሻ አምጣት። ሳትወድ በግድ ታመጣታለህ። አምጣ፣ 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 ሂድ ውጣ።
አልሰጥም። ይኸው እሺ።
በይ እንግዲህ ልጄ እግዚአብሔር ከአንቺ ጋር ይሁን። እሱ መድኃኔዓለም ይከተልሽ።
እናንተንም እግዚአብሔር ይጠብቃችሁ።
ጌትነት አደራህን ልጄ እስተ መኪናው አድርሳት።
ምን ከኔ ጋር አይደለች እንዴ? ሙዋ ምን እንዳትሆኑ ከኔ ጋር እኮ ናት። በቃ
በቃ እማዬ አትቆሚ።
እንግዲህ ሁሉንም እግዚአብሔር ያውቃል። አይዞሽ አይዞሽ።
ሰላም ያስገባሽ፣ ሰላም ያስገባሽ።
እሷ ምን ትሆናለች? መንገደኛ እንደዚህ አይሸኝም። ነይ ግድ የለሽም እምዋ። እንደው በሆነው ባልሆነው ወጥበሽና ሰውንም ታስበሻለሽ። እንደው አይ እንደው ኧረ ተይ እምዋ።
እኔ የምልሽ እምዬ፣ እንደው አባትየው ምን አስቦ እንደላከው ይታወቃል። ልጁም እኮ እንደ አባትየው ተንኮለኛ ነው።
ሞኝ ነሽ እንዴ? አይሆንም እንትተሽ ይሆናልን ያዢ አለ ያገሬ ሰው። እውነቱም ቢሆንስ?
ልክ ነው፣ እውነትህን ነው። ጀነራሉ ወንድሙ እኮ ይኸውልህ በስልጣን በነበረበት ጊዜ ጦጣ ጦጣ የማትዘለው ብር ነበረው።
እውነት ሊሆን ይችላል።
ይልቅ አትጃጃይ፣ አንድ ነገር ብታደርጊ ጥሩ ነው።
ለምሳሌ ምን?
መቼም እንደ ሌሎቹ በር ገንጥለሽ ገብተሽ በርብሬ አልልሽም።
እና
አንቺ ደግሞ ጥያቄ ታበዣለሽ። ይኸውልሽ እርቅ ጠይቀሽ እቤቱ መግባት ነዋ። ከዛ በኋላ ሁሉን ነገር ቀስ በቀስ ትደርሽበት የለ።
እሺ፣ እሱስ እደርስበታለሁ። ግን አንተስ?
እኔ ምን ምን ሆናለሁ?
ትቼ
እኔ ሕፃን አይደለሁ፣ አልጠባ አላለቅስ።
እሱስ ልክ ነህ። ግን ይኸውልህ እኔ አሁን ከእሱ ጋር ከታረኩኝ በኋላ አብሬ መተኛቴ አይቀርም። ለምን እንደሆነ ታውቃለህ? አልቆረብን፣ አልጋ አልተለያየን፣ እንዴት ይሆናል ብለህ ነው?
ተኛ ታዲያ መተኛት ላንቺ አዲስ ነገር ነው።
እንዴት? ኧረ
ይልቅ ሀብቱን ካገኘሽ ተመልሰሽ ስትመጪ እዛ ያስቀመጥሽን ቦታ ቁጭ ብዬ ጠብቅ። ለዚህ ቃል እገባልሻለሁ።
እውነትህን ነው።
እውነት አንዴ በደንብ ይሄው ሙች።
ትጠብቀኛለህ? እስቲ ሙሽ በለኝ። ውይ።
ለጸብ እንደተነሳ ሰው ሰላምታ ይቆየኝ ብዬ ልጀምር መሰለኝ። ከሁሉ በላይ የነደደኝ ለረጅም ጊዜ ስለ አንቺ መጨነቄ ነው። ድካሜ ሁሉ መና መቅረቱን ሳስበው አንጀቴ እርር አለብኝ። በሰው አገር ሆኜ ልታገቢ እንደሆነ በሰማው ጊዜ ሳምባው የሚተነፍስ፣ ልቡ የሚመታ፣ ደሙ የሚዘዋወር ሬሳ ሆኜ ነበር። በምን በደል ይህንን ቅጣት እንደፈረድሽብኝ አልገባኝም። ገና አብረን ያሳለፍነው ፍቅር ተረት ተረት ነበር እንዴ? በረሃው ከሚያነደኝ፣ ውሃ ጥም ከሚያሳርረኝ፣ ከእባብና ከጊንጥ ካመለጥኩባቸው አሰቃቂ ጊዜያት ይልቅ እኔና ፍቅሬን በትነሽ ሌላ ሰው እቅፍ ውስጥ የገባሽበት ውሳኔ ለእኔ እጅግ ከባድ ነው። መልካሙን ሁሉ እመኝልሻለሁ። መልካም የትዳር ህይወት።
ምን ሆነ ነው በሀሳብ ጭልጥ የምትል?
አለ ሞኬ።
ከኔም ከጨዋታውም ሳትሆን መሸነፍህ እኮ ነው።
ይልማ ስለሚባለው ሰውዬና ስለ እነዚህ ልጆች እያሰብኩ ነው።
ይልማንስ አግኝተነዋል። እነዚህ ልጆች ምን ሆኑ?
መኩ፣ እነዚህ ልጆች ምንም እንደማይሳሳቱ እያሰቡ እንዲያድጉ ያደረግናቸው አይመስልህም?
ታዲያ ጥሩ ነዋ።
ጥሩ አይደለም። መሳሳት አለባቸው። ምክንያቱም ምናልባት እንኳን ቢሳሳቱ ስህተታቸው በፍጥነት አርመው እንዲያልፉ ይካናሉ።
እና ምን እናድርግ?
ለልጆቹም ለይልማም የሚበጅ አንድ መላ አለ። በአንድ ድንጋይ ሁለት ወፍ።
ወይ አንተ ሰው የምትገርም ነህ።
ለልጆቹም ለይልማም የሚበጅ አንድ መላ አለ። በአንድ ድንጋይ ሁለት ወፍ።
ወይ አንተ ሰው የምትገርም ነህ።
ደህና ነሽ? ጠለላለች።
አለ።
እትይ እትይ፣ በር ላይ ሰው ይፈልጎታል። እሺ፣ መጣ መጣ። ማን ነው? ኦ እንደው ስንት 10 ጊዜ 11 ጊዜ ተናገርኩኝ። አንቱ አትበይኝ አልኩኝ። እንደው አፈር ልሁንልሽ። አሁን እኔ ምኔ ነው አንቱ የሚመስለው? ውይ በስመ አብ ሮማንዬ፣ ክፉ ተናግራ ክፉ ታናግረኛለች። ሰላም ዋልሽልኝ እናቴ።
እግዚአብሔር ይመስገን ደህና ነሽ?
ደህና ነሽ?
ደህና።
ምን ነው ምን እግር ጣለሽ?
አበበን ፈልጌ ነበር።
አበበማ እዚህ ቤት መኖር ካቆመ በጣም ብዙ ጊዜው ነው። ባለፈው ዘመን ባለፈው መንግስት ጊዜ አብረን ኖር ነበረ በፍቅር ተስማምተን። አሁን ግን እስቲ ሁለታችንም ተለያይተን ሞክረው ብለን ተለያይተናል እኮ እዚህ አይኖር።
እሺ እሺ፣ በቃ አመሰግናለሁ።
እሺ እኔ የምልሽ ሮማንዬ፣ ምን ነው ፊትሽ ጥሩ አይደለም?
አይ ምንም አልሆንኩም።
አይ ምንም ደህና አትመስይኝም። እስቲ እንደው ገባ ጎራ በይና አንድ ሁለቷን ቋ ቋ አርጊና ያው ይሄ እንደው ጨለማ የመሰለው ፊትሽ የመስከረም ፀሐይ አስመስዪው። አፈር ልሁን እስቲ አፈር ኧረ
አይ ልሂድ። አይ አልገባም።
ከበር ልትሄጂ?
አዎ።
እሺ እናቴ ሰላም ግቢ። አንቺ ልጅ
ሰላም አረፈድክ።
ሰላም።
እና አቶ ጸጋዬን ማግኘት እችላለሁ?
እነ አቶ ጸጋዬ የሉም።
ቶሎ ይመለሳሉ?
እነ አቶ ጸጋዬ አዲስ አበባ ለቀው ሐዋሳ መኖር ጀምረዋል።
ኧረ
ትንሽ ቆይ።
የሚሰራ ስራ አለ። ዝግጁ ናችሁ?
ከባድ ነው እንዴ?
እኛ ጋ ቀላል የሚባል ስራ የለም። ትንሽ ስህተት ገደል ሊከተን ይችላል።
ችግር የለም እንስማ።
የሆነ ቦታ ትሄዳላችሁ። ቦታው ሰዎች በጋራ የሚኖሩበት የጋራ መኖሪያ ቦታ ነው። ቤቶቹ የራሳቸው የሆነ የህንፃ ቁጥር ተጽፎባቸዋል። እዛ ቤት ጋሼ ላይ ተኩሶ ሊገለው የነበረ ይልማ የተባለው ሰው ይኖርበታል። እሱ በማይኖርበት ሰዓት ገብታችሁ የስልክ ግንኙነቱን ታቋርጣላችሁ።
ስልክ መቁረጥ ብቻ ነው?
አዎ። ታዲያ የስልክ መስመሩን ስታቋርጡ ስልኩ ከግድግዳውና ከስልኩ ላይ መቋረጡ መታወቅ የለም።
ቀላል ነው።
ሰውየው ከምሽቱ 2 ሰዓት ላይ ወሳኝ ስልክ ይጠብቃል። ያ ስልክ ለሱ የሞትና የሽረት ጉዳይ ነው። ታዲያ ስልኩ እንዳልጠራ ሲያውቅ በቀጥታ ወደ ደዋዩ ሰውዬ ቤት ይገሰግሳል። ያ ነው ዋናው ዓላማ።
ስልኩንም እንቆርጠዋለን፣ ሰውየውም ይቀሰቅሳል።
ጠቢቡ የአፓርታማው ቁጥር ጠረጴዛ ላይ ተቀምጧል። ሂዱ ውሰዱ።
ጥሩ እሺ፣ ወደ ውስጥ ግቢያ።
እንጂ ቁጭ በይ። አረፍ በይ እዚህ ጋር። እሺ፣ እንዴት ነበር ገጠር?
ደስ አይልም፣ ያስጠላል።
እንዴ ትዳር ያስጠላል እንዴ?
ትዳር? የምን ትዳር?
አንቺ ባትነግሪንም እኮ እኛ መልዕክት ደረሰን። እንኳን ደስ ያለሽ ለማለት ብትነግሪን እንኳን ደስ ይለን ነበር።
ለዚህ ነዋ ዘመድኩን እንደዛ አይነት ደብዳቤ የጻፈልኝ። እንደዚህ ከማሰባችሁ በፊት ግን ነገሩን ማጣራት ነበረባችሁ።
የተጣራ ወሬ ነው ለእኛ የደረሰን። ሽማግሌ እንደተላከና ፈቃደኛ እንደሆንሽ፣ ከዚያም አልፎ ፈቃደኛ እንደሆንሽና ቀኑ እንደተቆረጠ፣ ከዚያም አልፎ ቀኑ ሊቆረጥ እንደተቃረበ እዚያው ከእናንተ ጋር የመጣ ሰው ነው ሙሉ መረጃ ላይ ደረሰን።
በጭራሽ የተሳሳተ መረጃ ነው የደረሳችሁ። ሙሉ ታሪኩን እኔ ልነግርሽ እችላለሁ።
ምን ያደርግልኛል ታሪኩን ለእኔ ብትነግሪኝ? ሁሉም ነገር ከተበላሸ በኋላ። ቆይ ግን አንቺ ሁለት ቦታ ፍቅር ምን ያደርግልኛል ብለሽ ነበር የጀመርሽው?
አረ አይደለም፣ አይደለም፣ እኔ ላስረዳሽ። ቆይ ነገሩን።
ሮማን፣ እኔ እኮ የከተማ ልጅ ነኝ። ሁሉም ነገር በደንብ ይገባኛል። ገጠር ከአንዱ ሽፍታ ጋር የጀመርሽው ፍቅር አልቀጥል ሲልሽ እዚህ ያለውን ፍቅር ለመቀጠል ወደዚህ መጣሽ። ይህን ሁሉ ነገር ስታደርጊ ግን ሊታወቅብኝ ይችላል ብለሽ ማሰብ ነበረብሽ።
እሺ፣ ዘመድኩን ላገኘውና የምነግረው ነገር ይኖረኛል። እሱ ይረዳኛል።
በጣም ዘግይቷል። ዘመድኩን ባንቺ በጣም ነው ያዘነው። በጣም ነው በሰው ሀገር የተጎዳው። በምንም አይነት አጋጣሚ ሊያወራሽ ስለማይፈልግ አድራሻውን በሙሉ ነው የቀያየረው። አትልፊ፣ በቃ ልታገኚው አትችይም። ይልቅ ከቻልሽ ከሁለት ያጣ እንዳትሆኚ ገጠር የጀመርሽውን ትዳር እንደምንም ማስተካከልሽ ብትቀጥይ ይሻልሻል። ቤተ ክርስቲያን ውስጥ ስብከት ላይ ሁሉ ምሳሌ ሆናችሁ ነበር አሉ። ጉድ ነው።
ሄሎ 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 ሄሎ።
ደውለህለት ነበር? እና?
አልተለማመጥም።
እንዴ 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 እንዴ!
እንደምን ሰነበት?
ኧረ በእግዚአብሔር በእግዚአብሔር፣ ኧረ በእግዚአብሔር በእግዚአብሔር ተቀመጡ።
ደህና ሰነበት? ግድ የለም። እንደምን ሰነበት? ደህና ነህ? እንደምን ነህ?
በእግዚአብሔር እንዴት ናችሁ?
ደህና ነህ? እንደምን ሰነበት?
ደህና ናችሁ ወይ? እንደምን ሰነበታችሁ?
ደህና እግዚአብሔር ይመስገን።
ደህና ናችሁ ወይ?
እንደምን ሰነበት?
አይ
ደህና ሰነበት?
እንደው ይሄን ያህል ምን ችግር አጋጥሟችሁ ነው እንዲህ በአስቸኳይ የተፈለግኩበት ምክንያት?
ያው እንግዲህ በመጀመሪያ ስላከበርከን ጥሪያችንንም ስለተቀበልክ አቤ እግዚአብሔር ይባርክ።
እንዴ እንዴ እንዴ! እናንተን የመሰለ አዛውንት ልካችሁብኝ እንዴት ብዬ እቀራለሁ? እንዴት ብዬ ነው የምቀረው?
አብዬ መቼም
አቤት።
እኛን የሚያካክል ሽማግሌዎች፣ አዛውንቶች እዚህ ድረስ ለልመና ስንመጣ አንተም መቼም በልበ ሙሉነት እሺ እንደምትለን ነው።
ምኑን ነው እሺ የምለው?
መቼም ያ ሕፃንስ አያሳዝንህም?
ምን ህፃን ነገር።
እሷ ልቧን ሰብራ ተጸጽታ እዚህ ድረስ ሽማግሌ ልካ ስትመጣ አቤ አንተ እሺ ልትል ይገባል።
ልክ ነው፣ ልክ ነው። መቼም መቼም ሰው ካልተለያየ በስተቀር ፍቅሩም ናፍቆቱም አይታወቅም። እንደው ከተለያዩ ጀምሮ ነው እኔ እንደው አቤ ማፍቀሬን ሁሉ የተገነዘብኩት። የእውነቴን ነው የምላችሁ። ብቸኝነቱ ማሰቃየኝ፣ ልጄን ብቸኛ መሆኑ እንዲው የውና እሱም ባየው ቁጥር ሰውነቴ ምን ምን እንደዚህ ሆኜ
አይ
እናንተ ደግሞ
ጠለላ፣ አይ ጠለላ፣ እውነት እንዲያው ልቧ ተሰብሮ ልቧ ለስልሶ፣ አይ ይሄማ ተአምር ነው። ይሄ ተአምር ነው፣ ተአምር ነው።
አይ በእግዚአብሔር ብለህ እንደው እምቢ ልትል አይገባም። ይላት እንጂ ተጸጽታ ልቧን ሰብራ ነውና የመጣችው። ለእግዚአብሔር ብለህ እንደው እሺ ልትለን ይገባል አበበ።
እንግዲህ መቼም ምን ይደረጋል።
አባዬ
ምን ሆንክ?
ፈልጌ ነው። ና አንዴ።
ቆይ አንድ ጊዜ ሽምግልና ላይ ነኝ፣ ልጨርስና ታዋራኛለህ ልጄ።
የሚቆይ አይደለም፣ ጉልላት ነው የላከኝ።
ጉልላት ጉልላት ባለ ወፍጮ ቤቱ።
አዎ አንድ ደቂቃ ማንቆይም ና።
እንግዲህ እንደ ይቅርታ አድርጉልኝ አንዴ።
ግድ የለም፣ ግድ የለም፣ ግድ የለም፣ ግድ የለም፣ ግድ የለም፣ ግድ የለም አቶ አበበ ግድ የለም።
እሺ ምንድን ነው እሱ? ለምን ፈለግከኝ?
አባዬ እንታረቅ እያለችው ነው አይደል?
አዎ በምን አወቅ?
ትላንት እኮ ቤቱ የሄድኩለት ቀጥቅጣ ነው ያባረረች።
ትቀጥቅጥህ እናትህ አይደለችም እንዴ? ትቀጥቅጥህ።
መቀጥቀጡ አይደለም የተቀጠቀጥኩበት ምክንያት ነው ከባዱ።
ምንድን ነው?
ትላንት ቤቱ የሄድኩለት ሰዓት በጨዋታ በጨዋታ ስለ ካርታው ብቻ ነበር።
የምን ካርታ
ያ ወታደሩ አጎቴ ሰጠነዋ።
እንዴ? አንተ ስለ ካርታው ምን ታውቃለህ?
ኧረ አባዬ ሁሉም ነገር ብትደብቀኝ እኮ ምን ያውቅ ነበር።
እሺ
ከዛ ስለ ካርታው ካወራኋላት በኋላ ከቤት ተመልሳ ከሽመልስ ጋር ብትታረቂ ሀብቱን አንቺ ማድረግ ትችያለሽ እያሉ ሲያወሩ ነበር።
እንደዛ ነው ነገሩ። ቡዳ ቤት ሰላም ይገባ አሉ። የማደርገውን አውቃለሁ። ጎሽ እኔ ልጅ ደግሞ ምን ሆንክ?
አባዬ አንዳንድ ነገሮችን እኮ ማስተዋል አለብን። እኔ ሳልኖር እንዴት ልታደርግ ነው?
በል ጥሩ ነው ጥሩ ነው። ለዚህማ እኔ መላለኝ። አይዞህ።
አባዬ 2 ብሬን እኮ ቀጥቅጣ ተቀብላኛለች።
ከሽማግሌዎች ፊት ወደዛ ላሰናብታትና ከቤት ላስወጣትና 2 ብርህን 5 አርጌ የኔ ልጅ 5 አርጌ እሰጥሃለሁ። አይዞህ እሺ።
ለመሆኑ ምንድን ነው ጉዳያችሁ? እስቲ ንገሩኝ።
ያው እንግዲህ አብረን እንደ መኖራችን ጥፋትሽን ሰምተናል እና ወደ ሕግ ማቅረብ አልፈለግንም። ምክንያቱም ይቅርታን እንድትማሪ እንፈልጋለን። ሕይወታቸውን ያመሰቃቀልሽባቸው ሰዎች እንኳን ከእሷ ምንም አንፈልግም፣ ቀየውን ለቃ ትሄድልን ነው ያሉት።
ትናናኒ እንደው ለዚህም ተደርሷል እንዴ? ቆይ ቆይ፣ ለመሆኑ ማን ናቸው እነሱ የኔን መኖሪያ የሚመርጡልኝ? ይሰሙኛል? ደግሞስ ምን አጥፍቼ ነው ከተወለድኩበት ቀዬ የምለቀው የሚሄደው? ምክንያት ይነገረኝ።
አንቺን ነገር ሁሉ ነገር ሰምተናል። እናኔ ገና ወደዚህ መንደር ስትመጪ መሀል ሀገር ምን ፈጥረሽ እንደመጣሽ እናውቃለን። ስንት ወጣት እየጠቆምሽ ስታስፈጂ ከርመሽ መንግስት ሲቀየር አይደለም እንዴ ከምትሮኝበት ሰፈር ህዝቡ በነቂስ ወጥቶ ያባረረሽ?
በዚህማ ልታስፈራሩኝ አትሞክሩ። ይሄ የጠላት ወሬ ነው። ይሄ የጠላት ወሬ ነው።
እዚህ በገባሽ ሰሞን ደግሞ አንድ የተራበ ወታደር መጥቶ የእግዚአብሔር እህል ቢጠይቅሽ በመሳሪያ ቀየርሽው። አለማስተዋል እንጂ ገሎሽ እንዳሻው መብላት እንደሚችል ማስታወስ ነበረብሽ። ደግሞ የእግዚአብሔር እህል በመሳሪያ ይቀየራል እንዴ?
መሳሪያውን ደግሞ ለቴዎድሮስ ሰጥተሽ ስንት ሰው አስጨረሽበት። አንቺ ወደዚህ መንደር ስትገቢ ነው ሁሉ ነገር የተበላሸ፣ መንደሩ ሁሉ ሰላም የራቀው።
ይህ መንደር እኮ የመቶቿ እህትሽ እያለች ሰላም ነበር። አንቺ ከተካሻት ግን ጀምሮ ሁሉ ነገር ተተረማመሰ። ከዛ በላይ ለሀገር ሽማግሌዎች ክብር የለሽ፣ ከአንቺ በላይ ለሆኑ ሰዎች ክብር የለሽ፣ ከአንቺ በፊት ለነበሩ ሰዎች ክብር የለሽ።
እንደው የሃይማኖት አባት ባታከብሪ እግዚአብሔርን እንኳን አትፈሪም። ሰው እኮ ትቢያ ነው እንፋሎት፣ ዛሬ ታይቶ እልም የሚል ምን ነበረበት በጎ ነገር ብታደርጊ።
ስለዚህ እናኔ ሌላ ነገር ሳይፈጠር ይህንን ከለቀሽ ውልቅ በይ። እኛም ሰላማችንን እንፈልጋለን። በቃ ልቀቂ፣ ውልቅ።
እንደው ኧረ አባ እንደው ባላደረግኩትና ባላዋልኩበት ነገር እኮ ነው እየከሰሱኝ ያለው። ምን ነክቶታል?
በዚህ በ3 ቀን ውስጥ መንደሩን ለቀሽ እንድትወጪ።
ኧረ እባካችሁ እንደው የሚሄድበትን እስካመቻች እንኳን ጊዜ ስጡኝ እባካችሁ።
ጋሻሴ አባቴ ግንባሩን ተመቶ በመጣ ሳምንት እኮ ነው ይህቺን አሻንጉሊት የገዛልኝ።
ምን ሆኖ ነው ግን ግንባሩን የተመታው?
ከዳነ በኋላ ነው ሁሉንም ነገር የነገረኝ። ተመቶ የመጣ ጊዜ ግን በጣም ያስፈራ ነበር። ጋሽ ክበበ፣ ጋሽ ክበበ፣ አባቴ
ተሰማ፣ ተሰማ ምን ሆነ?
አባቴ ደም በደም ሆኗል።
ቤዛ ተረጋጊና በደንብ አናግሪኝ እንጂ።
ተመቶ ነው ደም በደም ሆኖ ወድቋል።
በጥይት ነው የተመታው?
እኔ እንጃ፣ ግንባሩን ነው።
ይኸውልሽ ቤዛ፣ አባትሽ እንዲተርፍ ጨከን ጨከን ማለት አለብሽ።
እሺ እጨክናለሁ።
እኔ እስክመጣ ድረስ ደሙ መቆም አለበት።
እሺ ምን ላድርግ?
ንጹህ ጨርቅ ፈልጊና ጭንቅላቱን ግጥም አድርገሽ ሰሪው። ባገኘሽው ጨርቅ ወይም ሸሚዙን ቀደሽ ቢሆን። አይዞሽ፣ መጣሁ መጣሁ።
እሺ።
እና አሰርሽለት ሳትፈሪ?
መጀመሪያ ላይ ያስፈራ ነበር። በኋላ ላይ ግን አባቴ እንዳይሞትብኝ ብዬ ጨከን ብዬ አሰርኩት።
አይገርምም? ይህን ሁሉ ታሪክ እኮ ለእኔ አላወራኝም ነበር።
የዛኔ እኮ አዲስ አበባ አልነበርንም ነበር።
ከዛስ ተሻለው?
ትንሽ ቆይቷል፣ ግን እስከዛ ድረስ እኔ ነበር ቁስሉን የማስርለት።
አትፈሪም ነበር ቁስሉን ስታይ?
ጨክኝ እየተባልኩ ለመድኩታ። ከሆነ ጊዜ በኋላ እኮ እቺን አሻንጉሊት እንደማየት ምንም አይመስለኝም ነበር።
ጋሻሴ ጨካኝ ሆንኩ ማለት ነው አይደል?
ማን እንደመታው ግን ነግሮሻል?
አዎ፣ ግን ትንሽ ከጨቀጨኩት በኋላ ነው የነገረኝ። አትነግረኝም አይደል አባቢ?
ምንም አይጠቅምሽም ብዬ እኮ ነው ቡችላይ።
ጠላቴ ማወቅ የለብኝም እንዴ? እኔም እኮ መጠንቀቅ አለብኝ።
እኔ በህይወት እስካለው ድረስ አንዲትም ነገር አይነካሽም።
አትወደኝም ማለት ነው አባቢ?
በጣም ነው የምወድሽ የኔ ቆንጆ።
ከወደድከኝ ንገረኛ።
ልንገርሽ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።